تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول
አላህ ለመጀመሪያ ጊዜ በቁርአን ውስጥ በትእዛዝ መልኩ ያስተላለፈውን መልእክት ስንመለከት ይኸው ታላቁ መልእክት የተውሂድ ጉዳይ እንደሆነ እንረዳለን። አላህ Subhanahu Wa Ta'ala በሱረቱል በቀራ ላይ ስንመለከት ሱረቱል ፋቲሃን አንብበን ሱረቱል በቀራን እያነበብን ስንሄድ የመጀመሪያ የምናገኘው ትእዛዝ ምንድነው? እሱ ያ አዩሃ الناس اعبدوا ربكم፣ እናንተ ሰዎች ሆይ ጌታችሁን ተገዙ። ማን ነው እንድትገዙት የተፈለገው? እንድትገዙት የምትታዘዙት ጌታ አላህ Subhanahu Wa Ta'ala ማን ነው? እሱ اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። ከዛ የመጀመሪያው ክልክል ይመጣል። فلا تجعلوا لله أندادا وأنتم تعلمون። በዚህ አያት ላይ አላህ Subhanahu Wa Ta'ala የመጀመሪያውን ትእዛዝና ክልክል በአንድ ላይ አቆራኘው ማለት ነው። አላህ እንድትገዙት የተፈለገው አላህ ማን ነው? እሱ الذي خلقكم እናንተን የፈጠራችሁ፣ والذين من قبلكم ከእናንተ በፊት ያሉትንም የፈጠረ ነው። لعلكم تتقون። ከዚያስ በኋላ الذي جعل لكم الأرض فراشا መሬትን ለእናንተ ምንጣፍ ያደረገላችሁ ነው። الذي جعل لكم الأرض فراشا والسماء بناء ሰማይን ደግሞ እንደ ጣራ በላያችሁ ላይ የገነባው አላህ Subhanahu Wa Ta'ala ነው። وأنزل من السماء ماء እንዲሁም ከሰማይ ውሃን አወረደላችሁ ማለት ውሃ የሁሉ ነገር ህይወት መነሻ ነው። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ እንዳለው አላህ Subhanahu Wa Ta'ala እያንዳንዱን ህይወት ከውሃ እንዲያገኝ ያደረግነው አላህ Subhanahu Wa Ta'ala። ህይወት ያለ ውሃ ዋጋ የላትም። ስለዚህ ነው የዓለም 3/4ኛው ክፍል ውሃ ነው የሚባለው ማለት። አላህ Subhanahu Wa Ta'ala ወአንዘለ ሚነ ሰማኢ ማአን ውሃ ብቻ አውርዶ ዝም አላለንም። ፈአኽረጀ ቢሂ ሚነ ተመራት ከአዝርዕቶች የተለያዩ የአዝርዕት አይነቶችን አበቀለላችሁ ከምድር ላይ። ይሄ ለምንድን ነው? እሱ ለእናንተ ሲሳይ እንዲሆን ሪዝቃችሁን እንድታገኙ ከዛ ማለት ነው። ታዲያ ይሄ ሁሉ ያደረገላችሁ አላህ Subhanahu Wa Ta'ala ሊመለክ ይገባዋል ነው፣ ሊመለክ ይገባዋል። ይህንን ነው አላህ አምልኩት የተባለው። ስለዚህ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። ስለዚህ ይሄ አላህ Subhanahu Wa Ta'ala የመጀመሪያው ከኛ የሚፈልገው የሚወድልን ጉዳይ ቢኖር ምንድነው? እሱ እሱን ብቻ መገዛት ነው። አላህ የሚጠላው የማይምረው ወንጀል ቢኖር ምንድነው? እሱ በአላህ ላይ ማጋራት ነው። ወላ ቱሽሪኩ ቢሂ ሸይአ። ነብያቶች የተላኩበት ዋናው ዓላማ ምንድነው? እሱ ወሁወ ዒባደቱላህ አላህን Subhanahu Wa Ta'ala መገዛት ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ኡመት በእያንዳንዱ ህዝብ ላይ መልእክተኛ ልከናል አላህ Subhanahu Wa Ta'ala። አን ዕቡዱላህ ወጅተኒቡ ጣጉት። እነዚህ ህዝቦች ያስተላለፉት መልእክት ለህዝቦቻቸው መልእክት ነብያቶች ለህዝቦቻቸው ያስተላለፉት መልእክት ምንድነው? አን ዕቡዱላህ አላህን ብቻ ተገዙ፣ ወላ ቱሽሪኩ አን ዕቡዱላህ ወጅተኒቡ ጣጉት ጣዖታትን ራቁ የሚል ነው ትእዛዝ የመጣው። አላህ የማይምረው ወንጀል ቢኖር ምንድነው? እሱ ሽርክ ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ ምንድነው የሚለው? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ Subhanahu Wa Ta'ala በሱ ላይ ማጋራትን አይምርም። ሽርክን አላህ Subhanahu Wa Ta'ala አይምርም። ምድርና ሰማይ የቆመው በተውሂድ ነው። ተውሂድ ከጠፋ ምድርና ሰማይ ይወድማሉ። ለው ካነ ፊሂማ አሊሀቱን ኢላላህ ለፈሰደታ ፈሱብሓነላሂ ረቢል ዐርሺ ዐማ የሲፉን። በሰማይና በምድር ከአላህ ሌላ አማልክቶች ቢኖሩ ኖሮ ለው ካነ ፊሂማ አሊሀቱን ኢላላህ ከአላህ ሌላ አማልክቶች ቢኖሩ ኖሮ ለፈሰደታ ትጠፋ ነበራል ከአላህ ጋር ሌሎች ቢኖሩ ማለት። ነገር ግን አላህ Subhanahu Wa Ta'ala ብቻውን ነው። ይሄ የሽርክ ጉዳይ በየጊዜው መነገር ያለበት መታወስ ያለበት ሰዎች በየቀኑ ሊያጠኑት ሊረዱት ሊያስታውሱት የሚገባ ርዕስ ቢኖር የተውሂድና የሽርክ ጉዳይ ነው። በቃ እስከ መቼ ነው ሽርክ የሚባል ነገር አይደለም። አሁንም ሽርክ፣ ትናንትም ሽርክ፣ ነገም ሽርክ እስከ መጨረሻው ድረስ። ተመልከት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሰሐባዎችን በሰሐባዎች እንግዲህ ማንም የሚጠራጠር ሰው የለም። ሊያውም 23 ዓመት ሙሉ ነብዩ ሰለላሁ ዐለይሂ ወሰለም ካስተማሯቸው በኋላ ህይወታቸውን አንገታቸውን ለሰይፍ ከሰጡ፣ ለዲን አልኢስላም ብለው ከሰጡ በኋላ የሽርክ ጉዳይ አልገባቸውም ማለት አይቻልም፣ ገብቷቸዋል። ከመሆኑም ጋር የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በመጨረሻ ህይወታቸው ላይ ሲያስጠነቅቁ የነበረው ምንድነው? ሽርክን ነው። ለዐነ አላሁ اليهود والنصارى اتخذوا قبور أنبيائهم مساجد። አላህ ስብሓነሁ ወተዓላ ይሁዲዎችን ረገማቸው፣ ነሳራዎችን ረገማቸው። ለምን? اتخذوا قبور أنبيائهم مساجد፣ የአንቢያዎቻቸውን መቃብር የአምልኮት ቦታ አድርገው በመያዛቸው ማለት ተረገመዋል። ይሁዲዎች ተረገሙ፣ ነሳራዎች ተረገሙ። በምን ምክንያት? ቀብር ላይ በሚያደርጉት የአምልኮ ስርዓት ማለት። ዛሬ እኛ ታሪካዊ ቦታዎቻችን የሙስሊሞች ቅርስ ተብሎ የሚጠራው እኮ መቃብር፣ በየመቃብሩ ሰዎች በየአመቱ ሲንከራተቱ እናያለን። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለዐነ አላሁ اليهود والنصارى اتخذوا قبور أنبيائهم مساجد እያሉ የነብያቶቻቸውን ማለት። ዛሬ እኛ ነብይ አይደሉም ሳሌሕ ናቸው ብለን 100% መመስከር አንችልም። ምክንያቱም አላወቅናቸውም፣ አናቃቸውም። ታሪካቸውን ስንሰማ ኸይረኛ ናቸው ተብሎ ተነግሮናል። ጠይብ፣ ሳሌሕ ከሆኑ የሁዲዎች የአንቢያዎቹን መቃብር የአምልኮት ቦታ አድርገው በመያዛቸው ከተረገሙ ሳሌሖች ከነብያቶች እኩል አይሆኑም። በደረጃ ከነብያቶች በታች ናቸው። እንዲያውም የነብያቶች ተከታይ ናቸው ሳሌሖች። ታዲያ እነሱን የያዘስ ምን ሊሆን? ለመጀመሪያ ጊዜ በምድር ላይ ሽርክ ሲሰራ የተሰራው ሽርክ በምንድን ነው? በቀብር። ስለዚህ ታሪካዊ ቦታ እየተባለ ለጉብኝትም ይሁን ለምንም እያሉ እየሄዱ የተለያዩ ስራዎችን የሚሰሩ ሰዎች ይህን ሐዲስ አልሰሙም ይሆናል፣ መስማት አለባቸው። አላወቁም ይሆናል፣ ማወቅ አለባቸው። አውቀው ከሆነ ግን መጠንቀቅ አለባቸው። ወደ አላህ መመለስ ያስፈልጋል ማለት። አላህ ስብሓነሁ ወተዓላ በሽርክ ጉዳይ ነብያቶች ላይም ዝቷል። ነብያቶች ላይም በሽርክ ጉዳይ ዝቶባቸዋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ ምንድን ነው የሚለው? ወለቀድ ኡሒየ ኢለይከ ወኢለ الذين من قبلك لئن أشركت ليحبطن عملك ወለተኩነነ ሚነል ኻሲሪን። ታዲያ ለኛ ይተሆናል፣ ይመለስልናል። ሸኾቹን የያዘ የትም አይሄድም ይባላል። እሳቸውን ከያዘ ጀነት ነው ቀጥታ የሚገባው ይባላል እንዴ? አይባልም። አላህ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? አታርገውም እንጂ ብታረገው ኖሮ ማለት ነው። ለኢን አሽረክተ ማለት ነው አታረገውም፣ ብታረገው ግን ማለት ነው ባንተ ላይ ዋህይ አውርደናል፣ ካንተ በፊት ያሉትም ላይ ዋህይ አውርደናል። ለኢን አሽረክተ ለየሕበጠነ ዐመሉክ፣ ብታጋራ ኖሮ ስራ ሁሉ ይበላሻል። ስራ ሁሉ ይበላሻል። ስራ ይበላሻል ማለት ምን ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም በዒባዳ በላ ኢላሃ ኢላላህ ሰበብ የደረሰባቸው ታሪክ ተወርቶ የሚያልቅ አይደለም። ክብራቸውን የተነካበት፣ ከሀገር የተሰደዱበት፣ ጂሃድ የወጡበት፣ ጥርሳቸው የተሰበረበት፣ የተፈነከቱበት፣ የተራቡበት፣ የህይወታቸውን አሳልፈው የሰጡበት፣ ብታጋራ ያ ሁሉ ልፋትህ ከንቱ ይሆናል እያለ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን፣ ከከሳሪዎች ትሆናለህ እያላቸው ነው። ከከሳሪዎች ትሆን ነበረ ብታጋራ ኖሮ። ይሄ ነው አላህ Subhanahu Wa Ta'ala በግልጽ ያስቀመጠው ማለት። እሳቸውን ብቻ አይደለም ሌሎቹንም ነብያቶች የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ብቻ አይደለም። ሱረቱል አንዓም ላይ ስንመለከት ደግሞ ነብያቶችን ይዘረዝራል። የነብዩላህ ኢብራሂምን ታሪክ ካወራ በኋላ ወቲልከ ሑጀቱና አተይናሃ ኢብራሂመ ነርፈዑ ደረጃት መን ነሻ ኢነ ረበከ ዐሊሙን ሐኪም። ከዛ ምን ይላል? ወወሀብና ለሁ ኢስሐቀ ወያዕቁበ ወኩለን ሀደይና ونوحا هدينا من قبل ومن ذريته داود وسليمان وأيوب እያለ አላህ ስብሓነሁ ወተዓላ ይዘረዝራል ነብያቶችን ማለት። ሁሉንም ከዘረዘረ በኋላ መጨረሻ ላይ ምን አለ? ኡላኢከ الذين أنعم الله عليهم ብሎ ምን ይላል? ولو أشركوا لحبط عنهم ما كانوا يعملون ولو أشركوا لحبط عنهم ما كانوا يعملون። እነዚህ ሁሉ ነብያቶች ይላል አላህ ስብሓነሁ ወተዓላ አላህ ጸጋውን የዋለላቸው ውለታውን የዋለላቸው ነብያቶች ናቸው። ቢያጋሩስ ቢያጋሩ ኖሮ ስራቸው ሁሉ ይበላሽባቸው ነበር። በአላህ ላይ ቢያጋሩ ስራቸው ሁሉ ባጢል ይሆንባቸው። እዚህ አንድ ሰው ሰላት ሰግዶ ጾም ጾሞ ለይል ቆሞ ዒባዳ አድርጎ ይህ ሁሉ ነገር ከሰራ በኋላ ሽርክ ካለበት ግን ባዶ ማለት። አንድ ሰው ውዱ ሳያደርግ ሰላት ቢሰግድ ውዱ የለውም፣ ውዱ አላደረገም፣ አላህ ገፉሩ ረሂም ነው። እኔ ታጠብኩ አልታጠብኩ ደግሞ ምን አላህን ምን ይጎዳዋል ብሎ ተነስቶ አንድ ሰው ብሎ 1000 ረካ ቢሰግድ ከዚህ ረካ ከ1000 ረካ ውስጥ ስንቱን ይቀበለዋል አላህ Subhanahu Wa Ta'ala? ነዓም፣ ስንት ረካ ይቀበለዋል አላህ? ምንም አይቀበለውም። ይሄ ማለት ዘካ ብትሰጥ፣ ሰደቃ ብትሰጥ፣ ጾም ብትጾም፣ የተለያየ ዒባዳዎችን ብትሰራ ያ ሁሉ ለፍተህ ሽርክ ከሰራ በቃ ያለ ውዱ ሰላት መስገድ።
ማለት ነው። ያለ ውዱ ሰላት ብትሰግድ የሚበላሸው ምንህ ነው? ሰላት ብቻ ነው። ነገር ግን ሽርክ ያለበት ዒባዳ ቢሰራ ሁሉም ነው፣ ጾሙም፣ ዘካውም፣ ሐጁም ሁሉም አፈር በላ ማለት። ስለዚህ ነው አላህ ስብሓነሁ ወተዓላ የሽርክን ጉዳይ በጣም ያስጠነቀቀው ማለት ነው። يا بني لا تشرك بالله إن الشرك لظلم عظيم። ስለዚህ ይሄ ዋናው የመጀመሪያው አላህ ስብሓነሁ ወተዓላ ያዘዘበት ጉዳይ ነው። በቁርአን ላይ የታዘዘበት ነው። አላህም ስብሓነሁ ወተዓላ በተለያዩ ቦታዎች ላይ ነቢዩን ሰለላሁ ዐለይሂ ወሰለም እንዲናገሩ እያደረገ ነው። ይህ ትእዛዝ ኡማውንም ይመለከታል። قل إني أمرت أن أعبد الله مخلصا له الدين وأمرت أن أكون أول المسلمين። በላቸው ያ ነቢየና ሙሐመድ፣ እኔ የታዘዝኩት አላህን ስብሓነሁ ወተዓላ አንድ አድርጌ እንድገዛ ብቻ ነው። ናም። ስለዚህ ነው የዚህ የተውሂድ ጉዳይ በጣም አንገብጋቢ ሆኖ ሲያበቃ በየጊዜው መነገር ያለበት ማለት ነው። በየጊዜው መነገር ያለበት።